እየተዋጋ ያለሁት ወንድሜ ጋር ነው። የሞተ ያለው ወንድሜ ነው። የሞተች ያለቻት እህቴ ናት። ከዛ አሁን አላማው ሲገባን፣ እውነታው ሲገባን ግን አሁን ወደ እውነቱ ተመልሰን ወደዚህ ተቀላቅለናል።
ይህን ሀሳብ የሚያነሳው ወጣት በአማራ ክልል አዊ ብሔረሰብ አስተዳደር ዞን ፋግታ ለኮማ ወረዳ ነዋሪ ሲሆን በአካባቢው ታጥቀው ሲንቀሳቀሱ የነበሩ ኃይሎች አባል የነበረ ነው። አሁን የቀረበውን የሰላም ጥሪ ተቀብሏል። ሌሎችም አሉ ሰላምን የመረጡ።
የሰላም ጥሪ አውጄ ለመኖር በፍላጎት መጥቻለሁ። ማንም ሳያስገድደኝ እጄን ሰጥቼ ማለት ነው። እና ከእንግዲህ ያለውንም እናንተ ጋር አብሮ ሆኜም ልሰራም እችላለሁ። መንግስት እንደሚያደርገኝም ሆነ። አቀባበሉ በጣም ያማረ ነው። በጣም ደስ ይላል። እኔ እንደዚህ አልጠበኩትም። የሚገርማችሁ ነገር
በአካባቢው ያለው የሰላም እጦት የመጀመሪያ ተጎጂ እያደረገ ያለው ማህበረሰቡን ነው የሚሉት ወጣቶች ሌሎች ወንድሞችም ወደ ሰላም ይመጡ ዘንድ ጥሪያቸውን ያቀርባሉ።
የማያዋጣ ነገር ነው። የምናወድመው የህዝብ ንብረት ነው። የወደመው ትምህርት ቤት ነው። በቀጣይ ደግሞ ጤና ጣቢያ ወድሟል። ትምህርት ቤት ዝግ ነው። የኛ ማህበረሰብ ነው የሚጎዳ። ምሁር እያጣን ነው በአማራ ክልል ውስጥ ላይ።
አሁን የበደልናቸው ማህበረሰቦች በስራ ለውጥ በመካስ በቃ ሰርተን ተግተን ሀገራችን እንትን ብለን በነጻነት በሰላም እንክሳቸዋለን።
በአካባቢው የጸጥታ ኃይሉና ማህበረሰቡ በጋራ በመሆን እያከናወነ ባለው ሰላም የማስፈን ስራ በተገኘው አንጻራዊ ሰላም ማህበረሰቡ ወደ ልማታዊ እንቅስቃሴው እንዲመለስ እየተደረገ መሆኑም ተመላክቷል።
የሰላምን አማራጭ መርጦ የመጣ ጀግና ነው። ሀገር ተረካቢ ነው። ለነገ ትልቅ ስራ የሚጠበቅበት ነው። ትልቁ ጀግንነት ሰላምን የሚመርጥ ነው። መንገድ ካለ በዱር የሚሄድ ግን ጀግንነት አይደለም። ይምጡ። የፈለገውን ያደረገ የነበረ ይሁን፣ አሁን ከመጣ ወንድማችን ነው፣ የኛ ነው። ስለዚህ እንደዚህ ይባላለሁ ብሎ የሚቀር ሰው እንዳይኖር።
ህዝባችን በከፍተኛ ደረጃ ድጋፉን ለጦራችን በተግባር እያሳየን ያለ፣ የተደበቁ ልጆችን እያመጣ እየሰጠ ስልጠና እንዲያገኙ፣ የተረጋጋ ህይወት እንዲኖሩ፣ ወደ ማህበራዊ ህይወት እንዲቀላቀሉም እያደረገን ያለው።
በአዊ ብሔረሰብ አስተዳደር ዞን ወደ ሰላም የሚመለሱ ወጣቶችን የተሃድሶ ስልጠናዎችን እንዲያገኙ በማድረግ ወደ መደበኛ ህይወታቸው እንዲመለሱ እየተደረገ መሆኑም ተነግሯል።
እስካሁን ድረስ ብሔረሰብ አስተዳደር ላይ ወደ 300 በላይ የሚሆን የታጠቀ ኃይል ለመንግስት እጅ ሰጥቷል። ሰላሙን መንገድ ተከትሎ ጥሪውን ተቀብሎ በዚህ መንገድም በክልሉ ማሰልጠኛ ታድሶ ማሰልጠኛ ተቋማት ገብተው ወደ 102 የሚሆኑ ታድሶ ስልጠናቸውን ጨርሰው መጥተው አሁን የሰላም ጥሪው ምን ያህል ጠቃሚ ስለመሆኑ እያስረዱ ጓደኞቻቸውን እንደገና ከታጠቀው ኃይል ነጥቀው እያመጡ ወደ ሰላማዊ መንገድ እያመጡ ያሉበት ሁኔታ ደረጃ ላይ ደርሰናል ማለት ነው። ይሄ ትልቅ ውጤት የመጣበት ነው።
የታጠቁ ኃይሎች ወደ ሰላም እንዲመጡና ችግሮችን በውይይት እንፍታ በማለት መንግስት በተደጋጋሚ ጥሪ እያቀረበ ይገኛል።